ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በጣም የሚያምር ልስልስ ያለ የሚጣፍጥ አምባሻ እንዴት አድርገን በቤታችን በቀላሉ እንደምናዘጋጅ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የተጠቀምኳቸውም 4 ኩባያ የፍርኖ ዱቄት፣ 1 የሾርባ ማንኪያ ጥቁር ቅመም፣ ሩብ ኩባያ ዘይት፣ 1 3/4 ለ2 ኩባያ ሩብ የጎደለው ለብ ያለ ውሃ፣ ግማሽ የሻይ ማንኪያ ጨው፣ 1 የሾርባ ማንኪያ እርሾ፣ 1 የሾርባ ማንኪያ baking powder እና 3 የሾርባ ማንኪያ ስኳር ናቸው። ውሃው በጣም የሞቀ መሆን የለበትም፣ ለብ ያለ ነው የሚሆነው። ውሃ ውስጥ እርሾንና ስኳሩን ጨምሬ በደንብ አዋህደውና ለአንድ 5 ደቂቃ የሚሆን ከድኜ ቁጭ አደርገዋለሁ። ኩፍ እንዲል ትንሽ፣ ያው ሊጡ ቶሎ ኩፍ እንዲል እንዲያደርግልን ማለት ነው። እርሾ ኩፍ እስኪልልን ድረስ ዱቄቱ ላይ ሌላውን እንጨማምራለን ማለት ነው። ጥቁር ቅመሙን፣ baking powder ኡን እና ጨውን ዱቄቱ ላይ ጨምረን እናዋህደዋለን። Baking powder ኡን የበለጠ ፍፍት እንዲል ያደርገዋል እንጂ እርሾ ስለምንጠቀም baking powder ኡን መተውም ትችላላችሁ። ጥቁር ቅመም አትወዱም ከሆነ ወይም አታገኙ ከሆነ እሱንም ማስቀረት ትችላላችሁ። እሺ፣ እርሾ ለአንድ 5 ደቂቃ እንደዚህ ካቆየው በኋላ ይኸው እንደዚህ ኩፍ እንደማለት ብሏል። አሁን ዱቄቱ ላይ ዘይቱንና ያዘጋጀነውን የእርሾ ውህድ ጨምረን በደንብ አድርገን እናሸዋለን። በደንብ አድርገን ሊጡን ካሸነው ልስልስ ያለ ቆንጆ ዳቦ ነው የሚሆንልን እና እኔም በደንብ አሽቼው ተመልሼ እመጣለሁ። እሺ፣ በደንብ አሽቼው ተመልሻለሁ። ይኸው እንዲህ እንደምታዩት ልስልስ ያለ ሊጥ ነው የሚሆነውና ትንሽ ዘይት ከላይ አድርጌ እንደዚህ አስተካክዬ ሸፍኜ ለአንድ ሰዓት የሚሆን ኩፍ እንዲል አስቀምጠዋለሁ። ከአንድ ሰዓት በኋላ ይኸው ሊጡ እንዲህ ኩፍ ብሏል። አሁን ወደ ታች እመልሰዋለሁ። ያው እንደየቤታችን ሙቀት ሞቅ ያለ ቦታ ብናስቀምጠው ቶሎ ኩፍ ይላል። በ oven ነው የምጋግረውና oven ውስጥ የማስገባው እቃ ላይ እንደዚህ ትንሽ ዘይት አድርጌ እዛ ላይ ሊጡን አደርግና አስተካክለዋለሁ ማለት ነው። ከፈለጋችሁ በመዳመጫ መዳመጥ ትችላላችሁ። እኔ በእጄ እንደዚህ ነው ያስተካከልኩት። እንዲህ ካስተካከልኩት በኋላ አሁንም ለ30 ደቂቃ የሚሆን ኩፍ እንዲል ደግሜ ሸፍኜ አስቀምጠዋለሁ። ከ30 ደቂቃ በኋላ አሁን ቅርጽ አወጣበታለሁ ማለት ነው። ይህን እስካስተካከል ድረስ oven ኤን በ350 ዲግሪ እያሞኩት ነው እና የፈለጋችሁትን አይነት ቅርጽ ማስያዝ ትችላላችሁ። እኔ በቢላ እንደዚህ ነው እያስተካከልኩት ያለሁት እና በሹካም ማድረግ ትችላላችሁ። ቢላው ላይም ሊጡ እየተጣበቀ የሚያስቸግራችሁ ከሆነ ትንሽ ዘይት ቢላውን ብትቀቡት በቀላሉ ቅርጽ ማውጣት ትችላላችሁ ማለት ነው። እሺ፣ እንደዚህ ከጨረስኩ በኋላ አሁን ማንኛውንም አምባሻ እንደምንሰራው 8 ቦታ እንደዚህ መስመር አወጣበታለሁ ማለት ነው። ከዛም ያው oven ውስጥ አስገባውና ለ30 ደቂቃ አበስለዋለሁ። ከ30 እስከ 35 ደቂቃ ይፈጃል። እኔ ለ30 ደቂቃ ነው ያበሰልኩት እና ይኸው ተመልካቾቼ እንዲህ እንደምታዩት ቆንጆ ሆኖ በስሏል። ከ30 ደቂቃ በኋላ አሁን አወጣዋለሁ እና ትኩስ እንዳለ ገና እንዳወጣሁት እኔ በስሱ በዘይት እንደዚህ ቦርሸዋለሁ። በዘይት ወይም በገበታ ቅቤ እንደዚህ ላዩን እንዳወጣ ነው ትኩስ እንዳለ ብንቦርሸው የሚያምር በቃ ቆንጆ color ነው የሚሆነው እና ሲቀዘቅዝ ቆርሰን እናየዋለን። የሚያምር color፣ የሚያምር አምባሻ፣ ሽታው ልዩ የሆነ ነው እና እናንተም ሞክሩት፣ ትወዱታላችሁ። ግዴታ በ oven ም መጋገር የለባችሁም። በምጣድ መጋገር ትችላላችሁ፣ በመጥበሻም መጋገር ትችላላችሁ። በመጥበሻ ከሆነ ግን ሁለት ቦታ ወይም ሶስት ቦታ ቆርጣችሁ ሁለት ወይም ሶስት አምባሻ ይወጣላችኋል ማለት ነው። እና ውስጡ ደግሞ ይኸው እንዲህ እንደምታዩት ትንሽ ቀዝቀዝ ካለ በኋላ እንግዲህ እዩት color ኡ እንዴት እንደሚያምር፣ በጣም ቆንጆ አምባሻ ነው። ውስጡም እንደዚህ ፍፍት ያለ ልስልስ ያለ ልዩ የሆነ አምባሻ ነው። እና እናንተም እንግዲህ ለአዲስ ዓመት ይህን የመሰለ ቆንጆ አምባሻ ሰርታችሁ አሳልፉ ላለሁኝ እና ትወዱታላችሁ። በዚህ አጋጣሚ ለመላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱን ዓመት የሰላምና የፍቅር ያደርግልን ዘንድ እመኛለሁኝ። መልካም በዓል ይሆንላችሁ። ስለተመለከታችሁኝ እጅግ አርጌ ነው የማመሰግነው። ለቻናሌ አዲስ የሆናችሁም subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። ለዛሬ እንግዲህ ያለኝ ይሄ ነው። በሌላ ቪዲዮ ደግሞ ደግመን እስከምንገናኝ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ደህና ቆዩኝ።